ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዶ እነሆ ጀምሯል። የዛሬ እንግዳችን አቶ ሞገስ ዳኜ ነው። አቶ ሞገስ ዳኜ እንግዲህ በርካታ የህይወት ልምድ አለው። በቅርቡ ደግሞ ሁለት መጽሐፎችን አሳትሟል። በተለይ በኢትዮጵያ ኦርቶዶክስ ታሪካዊ ቅርሶች መካከል የደብረ ወርቅ ማርያም ገዳም ጥንታዊ የቤተ ክርስቲያን ነች። በእሷ ታሪክ ዙሪያ ላይ እንዲሁም ደግሞ አለቃ እጅጉ ልመንህ የተሰኙ ልክ እንደ አለቃ ገብረሐና ያሉ የሊቅ ናቸው። የእሳቸውንም ታሪክ ጽፏል። ግን ከዛ ባለፈ በመምህርነት እንደገና ደግሞ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በተለይ በብሔረሰቦች ባህላዊ እሴት ላይ በርካታ ስራዎችን የሰራ እንግዳ ነው። ከህይወት ልምዱ እንግዲህ በጣም በርካታ ነገር ያካፍልናል ብለን ተስፋ እናደርጋለን። ለቃለ መጠይቁ ፈቃደኛ ስለሆንክ ከልብ እናመሰግናለን። እንደው ለነገራችን ማሟሻ ያክል አቶ ሞገስ ዳኜ የተወለደ እድገቱስ ምን ይመስላል የሚለውን እስኪ ወደ ልጅነት ህይወት ልመልስህና ይህን በዚህ ጥያቄያችን እንጀምር።
የተወለድኩት ጎጃም ደብረ ወርቅ ነው። ያው እንግዲህ እንደ ማንኛውም ኢትዮጵያዊ ሕፃን አስተዳደግ ነው ያደግኩት። ከዛ በኋላም በትምህርትም እዛው ደብረ ወርቅና ደብረ ወርቅ አጠቃላይ ሁለተኛ ደረጃ ትምህርት ቤትና ደብረ ማርቆስ ድብዛ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው ትምህርቴን ተምሬ የጨረስኩት። መጀመሪያ በ1985 ዓመተ ምህረት ነው በድሮ ትምህርት ካሪኩለም ማትሪክ የወሰድኩት። ከዛ በኮተቤ መምህራን ትምህርት ኮሌጅ ገብቼ በዲፕሎማ ተመረኩኝ። በመምህርነት ሳገለግል ነበረ። ስራ ላይ እያለሁኝ በዲላ ዩኒቨርሲቲ የመጀመሪያ ዲግሪን ሰራሁ። ከዛ በኋላ ደግሞ በሐዋሳ ዩኒቨርሲቲ የሁለተኛ ዲግሪን ሰርቻለሁ።
ምናልባት እንዲሁ እነዚህ በኋላ ላይ የመጡ ናቸውና እንዲሁ በመምህርነት ወደ ቦረና የመጀመሪያ ስራህን ቦረና አካባቢ ነው እንግዲህ መምህር ሁነህ የሄድከው። ለ11 ዓመትም በመምህርነት አገልግላል። በጣም ትልቅ ሙያ እንግዲህ ለኢትዮጵያ አበርክታልና በተለይ ከኮተቤ መምህራን ኮሌጅ ከተመረክ በኋላ ቦረና ስትሄድ የነበረው ስሜት ምን ይመስላል? እንደገና ደግሞ እንግዲህ ከተወለድክበት ከተማርክበት አካባቢ ይልቅ ወደ ቦረና ነው የሄድከውና የመጀመሪያ የስራ ህይወትህ ምን ይመስል ነበር? በመምህርነት እስኪ ዘርዘር።
ቦረና በመምህርነት ባገለገልኩበት ጊዜ እድለኛ ነኝ። ጥሩ ሀገር ነበር የደረሰኝ። ያው እንግዲህ እያወጣ እያወጣ ነው የምንሄደው። ያቤሎ ከተማ ውስጥ ነበር የማስተምረው። ያቤሎ ከፍተኛ ሁለተኛ ደረጃ ትምህርት ቤት ይባላል። በጣም የተሳካ ህይወት ነበር እዛ ያሳለፍኩት። ህዝቡ ማህበራዊ ነው። እኔም ከሰዎች ጋር አግባባ ነበረ። እዛ ነው አግብቼም ቤት ሰርቼም የነበርኩት። ከዛ ነው የወጣሁት እና ህዝቡ ተባባሪ ህዝብ ነው። በስራ ቆይታያም በጥሩ ሁኔታ ቆይቼ ነው የወጣሁት።
11 ዓመት ነው እንግዲህ ቦረና መምህር ሆነህ ያገለገልከውና መምህርነት በጣም ተወዳጅ ሙያ ነውና እንዲሁ መምህርነትም ሙያ ማለት ነው ስታገለግል መቼም ወደ ልጅነት የሚመለስ ይኖራል። ማንም ሰው ሳይማር አያስተምርም እና ከመምህራኖች በተለይ አንደኛ ደረጃም ሁለተኛ ደረጃም ሊሆን ይችላሉ በጣም ቆንጆ በስነ ምግባር ተማሪው እንዲታነጽ እውቀት እንዲኖሩ የሚያደርጉ መምህራኖች አሉ። እንደ ጋሽ ከሌ ነበር እኔ ማስተምረው የምትላቸው ሞዴል አስተማሪዎችን አይነት ትከተል ነበር? ምን አይነት መምህር ነበር?
ጥሩ ጥያቄ ነው። መምህርት ጥበብ የምትባል መምህር ነበረች እና በጣም አሁን የኔ ጓደኞች ከኔ ጋር ደብረ ወርቅ አንደኛ ደረጃ ትምህርት ቤት የተማሩ መምህራን ተማሪዎች ያስታውሷታል። በጣም ጥሩ መምህርት ነበረች። እንደ ቤተሰብ እንደ ልጆቿ ነበር የምትይዘን እና እሷ በጣም ለእኔ የመምህርነት ስነ ምግባርን እንትን ያስተማረችኝ ነበረች። ሌላም አንድ ጂኦግራፊ መምህር ነበረ። በጣም የማከብራቸው አስተማሪ ነበሩ። ጋሽ ሳህለ ማርያም በጣም ከማደንቃቸውና ብዙ ደብረ ወርቅ ለተማሩ ለእኔም ሆነ ደብረ ወርቅ ለተማሩ ተማሪዎች ጋሽ ሳህለ ብዙ አስተዋጽኦ የነበራቸው መምህር ናቸው። እነዚህ ሞዴሎች የነበሩና ብዙ የቤተሰባዊ እንትን ሳንፈራቸው አክብረናቸው ወደናቸው እንማር የነበሩ ያስተምሩን የነበሩ መምህራን ነበሩ።
እንዲሁ መምህር እያለ ምን አይነት መምህር ነበር?
መምህር እያለሁኝ እኔ በተቻለ መጠን ስነ ምግባር የጠበቀ መምህር ልሆን እሞክራለሁ። በተለይ በተለይ ተማሪዎች ራሳቸውን እንዲያግዙ ያው የራሴን አስተዋጽኦ አደርጋለሁ። ኩረጃ ባህል እንዳይሆን፣ በተለይ ኩረጃ እንዳይኮራረጁ፣ ራሳቸውን ችለው ለወደፊት ለቤተሰብም ለሀገርም ዜጋ ስለሆኑ ራሳቸውን ችለው እንዲወጡ ጠንከር ብዬ አስተምር ነበረ።
በመምህርነትህ ካስተማርካቸው አሁን ትልቅ ደረጃ የደረሱ የምታስታውሳቸው ይኖሩ ይሆን?
በርካታ ዶክተሮች የሆኑ አሉ። አሁን አዳማ ላይ ብዙ ዶክተር የሆኑ ልጆች አሉ። የተለያየ ቦታ ላይ የደረሱ አሉ። ውጭ ጉዳይም የሚሰሩ የተለያዩ ልጆች አሉ። እኔ ደስ ይለኛል። የሆነ ቦታ አዲስ አበባም ላይ ሌት ቦታ እንደዚህ ሐዋሳ መጥተው እንደዚህ ሲያገኙ ጋሽ ሞገስ ምናምን መምህር ጋሽ ምናምን ስለው ሲሉኝ ያለው ነገር ያስደስተኝ ነበረ። እና ያው መምህርነት ትልቅ ሙያ ነው። በተቻለ መጠን አንተ ተማሪዎችን መምህር ተማሪዎችን ሲያስተምር ከሱ በላይ እንዲሆኑለት ነው ፍላጎቱ። የሀገር ተረካቢ ብቁ ዜጋ፣ ጥሩ ዜጋ ሆነው እንዲያድጉ እንዲመነደጉ ነው ሁሉም ፍላጎቱ። እና በዚህ መንገድ ብዙዎችን ሳገኝ ደስ ይለኛል። ከመካከል አንዳንድ ቦታ ላይ እንትን ስቀር እንዳውም የሆነ እንትን ስትል የማታውቀው ልጅ፣ ሁሉንም ተማሪዎችን ላታስታውስ ትችላለህ። የማታውቃቸው ልጅ ጋሼ እንደዚህ ብለው መጥተው ሲያናገሩኝ ደስታ ይሰማኛል።
ትልቅ ሙያ ነው። ለዛ ነው መምህርነት ላይ ጠንከር ያሉ ቆይታ እንድናደርግ የፈለግኩት። ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን ነው። የዛሬ እንግዳችን አቶ ሞገስ ዳኜ ይባላል። አቶ ሞገስ ዳኜ እንግዲህ በጣም በርካታ የህይወት ልምድ ያለው ነው። ከህይወት ተሞክሮ እያጋራን ይገኛል። ስለዚህ ከእሱ ጋር ሸጋ ጊዜ እያሳለፍን ነው። አሁንም በድጋሚ አብራችሁ ሁኑ እንላለን። እንደው ከቦረና የመምህርነት የ11 ዓመት አገልግሎት በኋላ በ1998 መጨረሻ 99 መግቢያ ላይ ወደ ክልላችን የደቡብ ብሔር ብሔረሰቦችና ሕዝቦች ብሔረሰቦች ምክር ቤት ላይ የከፍተኛ ባለሙያ ሆነን የመጣኸውና እስኪ በደቡብ ክልል ብሔር ብሔረሰቦች ያለህ ቆይታ፣ በየትኛው መደብ ነው የሰራው፣ ምን ምን ሰራ የሚለውን እናውቃ።
በደቡብ ክልል ብሔረሰቦች ምክር ቤት ከገባኝ በኋላ መጀመሪያ ላይ የብሔረሰቦች ታሪክ፣ ባህል፣ ቋንቋ ጥናት የሚባል አንድ ዳይሬክተር መምሪያ ነበረ። እዛ ተቋም ነበረ። እዛ ውስጥ የታሪክ፣ የባህል፣ የቋንቋ department ኦች ነበሩ። እኔ በቋንቋ department ላይ እዛ join አድርጌ የተወሰነ ከቆየም በኋላ በ BPR ጥናት በምክር ቤቱ እንደገና የስራ ሂደቶች ሲዋቀሩ፣ ዳይሬክተሮች ሲዋቀሩ፣ በብሔረሰቦች ግጭት አፈታት ዳይሬክት ጥናትና ምርምር ባለበት እንትን ላይ ገብቼ መስራት ጀመርኩኝ። ስራዎችን ስንሰራ ከተለያዩ ዩኒቨርሲቲዎች ጋር በመቀናጀት ነው የምንሰራው። በራሳችን በምክር ቤቱ ባለሙያዎች የሚሰሩ ስራዎች አሉ። አንዳንዶች ደግሞ outsource ተደርገው ከምክር ቤቱ ባለሙያዎችም ልምድ እንዲያገኙ እየተደረገ የምንሰራቸው ስራዎች አሉ። ለምሳሌ ገና እኔ እዚህ ምክር ቤቱ እንደገባው በቀድሞ ጓደኞች፣ ከኔ በፊት በነበሩ ጓደኞች ተጀምረው የነበሩ እንደዚህ profile አይነት
የደቡብ ብሔር ብሔረሰቦች 56ቱ ማለት ነው።
Profile ነበረ። እሱ ተጀምሮ ነው የደረስኩኝ። ሌሎች አንዳንድ ስራዎችም ነበሩ እና እነዛም profile ኦች ከመጨረስ ጀምሮ እንደ ሌሎች ከኔ ጋር እንደገቡ ጓደኞች ከመጨረስ ጀምሮ ነው እንግዲህ ስራዎችን የጀመርኩት። ይሄ profile ትልቅ profile ነው። በአማርኛም በእንግሊዝኛም የተተረጎመ ነው። የክልሉ ምክር ቤት ለክልሉ ካበረከታቸው አንድ አስተዋጽኦች መካከል አንዱ ይሄ ነው። ምክንያቱም profile ኡ ለመጀመሪያ ዲግሪ፣ ለሁለተኛ ዲግሪ፣ ለሶስተኛ ዲግሪ ተማሪዎች ለጥናታዊ ጽሁፎች መነሻነት እንዲሆን ታስቦ የተሰራ ነው። አንደኛ ብሔረሰቦቹን ራሳቸውን ከማስተዋወቅ አንጻር ትልቅ አስተዋጽኦ ነበረው። ሁለተኛ ደግሞ በያዛቸው ውስጡ በያዛቸው thematic area ዎች ላይ በአንድ ብሔረሰብ ላይ በሚጻፈው እንትን ላይ መነሻ እንዲሆን
ለበለጠ ምርምር የሚጋብዝ ነው። እኔም ስለማውቀው wow ሁሉ ነገርን የአንድ ብሔረሰብን ሁለንተናዊ ነገር በአይነት በአይነት ይዟል። ግን ለበለጠ ፍለጋ የሚያግዝ ነው።
የሚያግዝ ነበረ እና በርካታ የሁለተኛ ዲግሪ፣ የሶስተኛ ዲግሪ፣ PhD ሁሉ የሰሩ ባለሙያዎችን አስታውሳለሁ። አሁን በተለያዩ ዩኒቨርሲቲዎች ላይ ያሉ እና ከዛ ነው የጀመርኩት። ከዛ ጀመርኩኝ። በኋላ የተለያዩ ጥናቶች ነበሩ። የታተሙም አሉ፣ ያልታተሙም በርካታ ጥናቶች አሉ። እንግዲህ ለምሳሌ በሰላም ግንባታ ዙሪያና በግጭት አፈታት ዙሪያ ምክር ቤቱ በሰራው ስራ እኔም የራሴ አስተዋጽኦ ነበረኝ። ለአብነትም የብሔረሰቦች ምክር ቤት ነው በሀገር ደረጃ የግጭት አፈታት ስትራቴጂ ነድፎ እንደ ደቡብ ክልል ሲንቀሳቀስ የነበረው። እንደ ሀገር የተለያዩ ልምድ ለመቅሰም ሲመጡ ከፌዴራልም ይዘዋቸው የሚመጡት ብሔረሰቦች ምክር ቤት ነበር። ምክንያቱም የግጭት አፈታት ስትራቴጂ እኛ ነበር፣ የብሔረሰቦች ምክር ቤት ነበር።
ምናልባት የግጭት አፈታት ስትራቴጂ ሲባል የማህበረሰቡ እሴት ማለት ነው። እሴቱን
ከዛ ተነስተን ነው እንትን ያልነው። እነዚህ በኋላ የግጭት አፈታት ስትራቴጂው ማስፈጸሚያ ማኑዋልም ተዘጋጅቶለታል። ማስፈጸሚያ ማኑዋሉ ከክልል ጀምሮ እስከ ቀበሌ እስከ ጎጥ ድረስ ያሉ አካላት በሰላም ግንባታና በግጭት አፈታት ላይ ሊኖራቸው የሚገባውን አስተዋጽኦ ጠቅላላ አድርጎ የያዘ ነገር ነው። በክልል ደረጃ የትኛው ሴክተር ምን ማድረግ አለበት፣ የሆነ ነገር ሲነሳ ማንኛውንም ማድረግ አለበት፣ በዞን ደረጃ፣ በቀበሌ ደረጃ፣ በጎጥ ደረጃ ምን መሰራት አለባቸው የሚለውን ነገር የያዘ ነበረ። ይሄ ትልቅ ትልቅ የተሰራ ስራ ነበረ። እዛም ላይ እንደ ሌሎች ጓደኞች ሁሉ እኔም ተሳታፊ ነበርኩ። የራሴ አስተዋጽኦ ነበረኝ። በጋራ እሴቶች ዙሪያ ጥናቶች ነበሩ። እንግዲህ እንደሚታወቀው የደቡብ ክልል ብሔረሰቦች ምክር ቤት በብሔረሰቦች መካከል ያሉ ግጭቶችን ጥናት በማድረግ በመካከላቸው ያለውን አንድነትና ትስስር እንዲጠናከር ከማድረግ አንጻር የራሱን አስተዋጽኦ ሲያደርግ ነበር። ለአብነትም በከምባታ ጠምባሮ ዶንጋ ብሔረሰቦች የጋራ እሴቶች ጥናት ተጠንተዋል። የካፍቾ፣ የናኦ፣ የጫራ የጋራ እሴቶች ጥናት ተጠንተዋል። በመጽሐፍም ታትመው ወጥተዋል። የጋሞ፣ የጎፋ፣ የወይዳ፣ የዘይሴ፣ ግድቾ እነዚህ አምስቱ ብሔረሰቦች ጥናትም እንደዚሁ ታትመው ወጥተዋል። ሌሎችም የተጀመሩ ስራዎች አሉ እና በእነዚህ ስራዎች ላይ የራሴን አስተዋጽኦ አበርክቻለሁ። በቋንቋ ዙሪያ የቋንቋ ስራዎች outsource ነው የሚደረጉት አብዛኛው። ምክንያቱም በ linguistics PhD ያላቸው ባለሙያዎች ናቸው የቋንቋ ስራዎችን የሚሰሩት። ከሐዋሳ ዩኒቨርሲቲና ከዲላ ዩኒቨርሲቲ ካሉ ምሁራን ጋር ሆነን ነው እነዚህ ሰራቸው የነበሩት። ለአብነትም ሙርሌ በክልሉ ካሉት ቋንቋዎች መካከል በመጥፋት ላይ ያለ ቋንቋ ነው። የሙርሌ ቋንቋ በምናጠናበት ጊዜ በጣም ሁለት ሰዎች ብቻ ነበሩ።
አንድ እናትና አንድ አባት ነበሩ። እናት ወይም አባት ደግሞ እንደገና ሞቱ መሰለኝ።
አረፉ። እና እነሱን የሆነ አምጥተናቸው አንድ ቤት ተቀምጠው rehearse እንዲያደርጉ እንትን እንዲያደርጉ እያደረግን ቋንቋውን እንትን እና ልጆቻቸው ትንሽ ትንሽ ይሞካክሩ ነበር።
አብዛኛው ኛንጋቶም
ወደ ኛንጋቶም shift አድርገዋል። በደቡብ በሱዳን ላይ የእነሱን ቋንቋ የሚናገሩ እንትኖች አሉ። ግን ያ comparative study በራሱ ንጽጽራዊ ጥናት የሚፈልግ ነገር ነው እና እንደዚህ ብሎ ለማለት ሙሉ ንጽጽራዊ ጥናት ማድረግ የሚጠይቅ ነበረ። እነሱን ያንን document አድርገን አስቀርተናል። ምክንያቱም እኒያ እናት እንግዲህ ለዛ ማህበረሰብ ተንቀሳቃሽ ቤተ መዛሕፍት ነበሩ ማለት ይቻላል። እውቀቱን፣ ልምዱን፣ የቋንቋውን እንትን ይዘው የነበሩ ናቻላ አራ ይባላሉ። እሳቸው ነበሩ። ኩራቲቲ አያ የሚባሉ ደግሞ አንድ informant ነበሩ። እሳቸውም ነበሩ። እንግዲህ እንደዛ አሁን እነዛን ሰብስበን ከዛ ጀመርን። ምክንያቱም በደቡብ ላይ ያሉ ቋንቋዎች የተለያየ ደረጃ አላቸው። አብዛኛው ምክር ቤቱ በመጥፋት ላይ ባሉ ቋንቋዎች ላይ ትኩረት ሰጥቶ ይሰራል እና ያንን የመታደግ at least document አድርጎ የማስቀመጥ ስራ።
ምናልባት ሙርሌ አሁን እናትና አባት ነበሩ። ምናልባት አንደኛው አረፉ ከሁለቱ። አሁን ጠፍቷል ነው የሚባለው ወይስ ምንድነው? አደጋ ውስጥ ነው ያለው ነው የሚባለው?
መደምደም አይቻልም። እኛ ባደረግነው እንትን የነበሩ ሁለቱ ናቸው የነበሩት። ልጆቻቸው በተወሰነ ደረጃ ነው የተወሰነ ነገር ነበር እንትን የሚሉት እና totally ወደ ኛንጋቶም shift አድርገዋል። ወደ ኛንጋቶም ቋንቋ ነው የሚናገሩት። በነገራችን ላይ ይህንን መረጃ እኔ ነኝ ብዙ ዶክተር ፈቀደ ነበር ዋና researcher ኡ እና እኔ ነበርኩ መረጃውን የምሰበስበው።
በእንግሊዘኛ የተዘጋጀ እንትን አለ። የቋንቋ ቅብብሎሽ ላስረዳ እየፈለግኩኝ ነው። በእንግሊዘኛ የተዘጋጀ መጠይቅ አለ። እኔ አንድ የሙርሌ በለጠ የሚባል አለ። ለሱ በአማርኛ ነግረዋለሁ። ያን ተርጉሜ እሱ በእኔ በአማርኛ የተረዳው ለነሱ በኛንጋቶም ይነግራቸዋል። እነሱ ደግሞ informant ኦቻችን በኛንጋቶም የተረዱትን እንደገና ወደ ሙርሌ ቀይረው ነው እንትን የሚሉን እና ስንሄድ ብዙ ቋንቋዎችን ተጠቅመን ነው ያንን መረጃ ሁሉ ለመሰብሰብ የተቻለው።
አስቸጋሪ ነው communicate ም ለማድረግ፣ በትክክል ሀሳባችሁ ይደርሳል፣ የእናንተም ወደ እነሱ በትክክል ተረድተውታል የሚለው አስቸጋሪ ነው የሚሆነው።
ሂደቱ ነው እንጂ አስቸጋሪ፣ በኋላ check እናደርገዋለን። እንደገና ተመልሰን እነዛን እንትኖቹን ያን ጥያቄውን እንደገና እየተመለስንበት check እናደርጋቸዋለን። ትክክል መሆኑን እያረጋገጥን ነበር የሄድንበት እና ልል የፈለግኩት ይህንን ለመሰብሰብ ይህንን እንትን ለማለት በጣም አስቸጋሪ ነበር። ከዚህ በተጨማሪ እንግዲህ የኮንታ ቋንቋም እንደዚህ grammar ኡ ተጠንቷል። የስልጤ፣ የአርቦሬም ተጠንቷል። እነዚህ basically pure linguistics ነው። Morphology እና syntax የያዙትን ነገሮች ብዙ የሚሄድ ነገር ነው እና እነዚህ ስራዎች ነበሩ። ከእናንተ ጋርም ከደቡብ ክልል ቴሌቪዥን ሬዲዮና ቴሌቪዥን ጋራ በሰላም ግንባታ የአየር ሰዓት አለን። በዛ ዙሪያ script ኦችን በማዘጋጀት የቴሌቪዥን ፕሮግራም አለ። በሱ ዙሪያ ለቴሌቪዥን ግብዓት የሚሆኑ ነገሮችን በማቅረብ የትኛው topic ቢሄድ የተሻለ ነው በሚለው ዙሪያ እንደ ሌሎች ጓደኞች ሁሉ እኔም አንድ አባል ሆኜ የራሴን አስተዋጽኦ ሳደርግ ነበረ።
አቶ ሞገስ እንግዲህ በርካታ ስራዎችን በተለይ ብሔረሰቦች ምክር ቤት ላይ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ላይ፣ በተለይ በባህላዊ እሴቶቻቸው፣ በግጭት አፈታትና ሰላም ዙሪያ ላይ በርካታ ስራዎችን ሰርተዋል። መረጃዎችንም በዛን ያክል ስላለኝ ማለት ነው። እንደ አጠቃላይ እንግዲህ ከሰራቸው ስራዎች መካከል አንዱ peace mapping የሚል ስራ እንደሰራ መረጃ አለኝ። ምንድን ነው peace mapping ማለት?
Conflict mapping የሚባል አለ። በዚህ በእንትኑ ዙሪያና በግጭት አፈታትና በሰላም ግንባታ ዙሪያ ምንድን ነው ያደረግነው? እንግዲህ የግጭት ፍኖተ ካርታ ነው ብለን ልንለው እንችላለን። ያ ምንድን ነው? እንግዲህ በተጋጭ ወገኖች እነማን ናቸው? ያላቸው ተግባቦት ወይ communication ምን ይመስላል? ማን ከማን ጋራ በህብረት ወይም አብሮ አለ? ከማን ጋር ነው ግንኙነት ያላቸው? ያንን በ area geographically ያለውን ሁሉን ነገር ማሳየት ማለት ነው። እኛ ግን ምንድነው ድሮ DED በኋላ GIZ የሆነው ድርጅት ከብሔረሰቦች ምክር ቤት ጋር partner ሆኖ ይሰራ ነበረ። ከእሱ ጋር እና ከ Civil Peace Program የሚባል ነበራቸው እና የሲቪል ማህበረሰብ መረጃ ማዕከል አገር በቀል ድርጅት ነው። ከእሱ ጋር ሆነን ለምንድን ነው ይሄ conflict mapping የሚለውን የማንተወው እና peace mapping የሰላም ፍኖተ ካርታ የሚል ነገር ለምን አናመጣም? ስለ ሰላም ለምን አናወራም? የሚል ነገር ይዘን ተነሳን። የዩኒቨርሲቲ ምሁራንም ነበሩበት ከሐዋሳ ዩኒቨርሲቲ። እዛ ላይ እኔም አንድ ነፍሱን ይማረው ጓደኛ የተባረክም ነበር። እነሱ በዋናነት ሆነው ይሰሩታል። መረጃውን በ16 ብሔረሰቦች፣ በደቡብ ክልል በሚገኙ 16 ብሔረሰቦች ላይ የሚገኙ የሰላም ግንባታ አቅሞችን ነው የሰበሰብነው። የአርቦሬ ብሔረሰብ አርቦሬን ማንሳት ስለምፈልግ ነው። በዋታ ወንዶ በኩል በቦረና፣ ኮንሶ፣ ዳሰነች፣ ሀመር እንደዚህ ይገባሉ። በዚህ በኩል ካሉት ደግሞ በና ጸማይ፣ ካራ እንደዚህ ብሔረሰቦች እነሱ ጋር ይገባሉ። ምክንያቱም እነሱ center ናቸው፣ መሀል ላይ ነው ያሉት። የእነሱን ምድር አልፎ ነው ወደ ሌላ ቦታ መንቀሳቀስ የምትችለው። አርቦሬን ሳትረግጥ አታልፍም። ስለዚህ በተለያየ እነዚህ ህዝቦች በመግባታቸው ደግሞ ብዙ ቋንቋ ይችላሉ። አንድ የአርቦሬ ወጣት፣ የአርቦሬ ሽማግሌ ብዙ ቋንቋ ይናገራል ከራሱ ቋንቋ በተጨማሪ። እንደውም የኬንያን የእንትን ቋንቋንም ይናገራሉ። ማን ነው የገብራ ኬንያ የሚገኘውን የማን አይደለም የገብራ እንትኖችንም ይናገራሉ፣ እነሱንም ይናገራሉ። አሁን ከነሱ ጋር ባላቸው ግንኙነት ቋንቋውን በመቻላቸው ለአካባቢው ሰላም መፈጠር አስተዋጽኦ ያበረክታሉ። ችግሮች ሲፈጠሩ ለምሳሌ አንዱ ብሔረሰብ ከሌላው ብሔረሰብ ጋር ቢጋጭ የእነሱ ምድር አልፎ ነው የሚሄደው። እነሱ በባህሪያቸው የሰላም ሰዎች ከመሆናቸው የተነሳ ምድራቸውን አቋርጦ የሚሄድ ሰው ወዴት ነው የምትሄዱት? ለምንድን ነው የምትሄዱት? ወዴት እየሄዳችሁ ነው ብለው ይጠይቃሉ። አይ እንደዚህ ተጋጭተን እንዲህ እንዲህ ያስቆሟቸውና አይ እናንተ እንደዚህ መሄድ የለባችሁም፣ እኛ ሽማግሌ ልከን ከተላካጯቸው እንጠይቃለን፣ ጠይቀን ያለውን ነገር እንነጋገራለን ብለው ይሏቸዋል። እሺ ብለው ከተመለሱ ተመለሱ፣ ካልተመለሱ ግን የእኛም ምድር አቋርጣችሁ ወደ ጦርነት ወደ ግጭት አትሄዱም፣ ካልሆነ ተመለሱ፣ አዎ ምክንያት አንሆንም ብለው ይሏቸዋል። ብዙ ጊዜ አርቦሬዎች በሰላም ላይ ያላቸውን አስተዋጽኦ ስለሚያውቅ አርብቶ አደሩ እዛ አካባቢ ያለው አርብቶ አደር ይቀበላቸዋል። እንደገና ያንን ቀጥረው እነዛኞቹንም ቀጥረው መጥተው አሸማግለው ግጭቶችን ይፈታሉ። እና ምን ይላሉ አርቦሬዎች? ሰውን ለምን ትገለዋለህ? ገለህ አትበላውም፣ ስጋውን አትበላውም፣ ለምን ትገለዋለህ ይላሉ። እና እስኪ ኑ አርቦሬ ኑ፣ ወደ አርቦሬ ኑ፣ አርቦሬ ውስጥ እኮ ሰላም አለ፣ ከኛ ሰላም ግዙ፣ ከኛ ሰላም ሸምቱ ይላሉ። እንዳውም በደቡብ ኦሞ ዞን ውስጥ ካሉት እንትኖች መካከል የሰላም አምባሳደር ተብለው ሽልማት ተሸልመዋል አንድ ጊዜ የማስታውሰው። እና አርቦሬዎች በዚህ እንትን ይለያል። ይህንን የሚያወቀ እንትን ያልነው በምንድን ነው? በዚህ በሰላም ግንባታው በዚህ በ16 ብሔረሰቦች የሰላም ግንባታ አቅም ወይም ፍኖተ ካርታ በሚለው ጥናት ነው እነዚህን ሁሉ ያገኘ ነው። እና በዚህ ጥናት ያገኘ ነው በሰላም ፍኖተ ካርታው ሁሉም ብሔረሰቦች በባህላዊ ግጭት አፈታት ስርዓታቸው አማካኝነት በተቋሞቻቸው አማካኝነት ለሰላም ግንባታ የራሳቸው አስተዋጽኦ ያላቸው መሆኑን ነው።
ሀገራችን ሁሉም ብሔር ብሔረሰብ ከጎረቤቱም ጋር በተለያየ ፍላጎትም ከራሱም ከማህበረሰቡ አካላትም ጋር ግጭቶች ይኖራሉ። ግን ግጭቶችን ሲፈታ የመጣባቸው የራሱ ባህላዊ እሴቶች አሉት ከጥንት ጀምሮ ማለት ነው። ደቡብ ደግሞ በዚህ በተለይ ብሔር ብሔረሰቦች በዚህ ባህላዊ እሴት ደግሞ በጣም የተሻለ ደግሞ ተሞክሮ አላቸው። የሲዳማን አፊኒ አፎሞን ብናይ ትልቅ የሽምግልናም የእርቅም የሰላም መድረክ ነው፣ የመደማመጥም skill ያለበት ነው እና ደቡብ ላይ ይሄ ትልቅ ሀብት አለ። እንደው በብዛት ለኢትዮጵያ የሚበጅ የሚጠቅም፣ በተለይ አሁን አሁን ደግሞ ኢትዮጵያ ውስጥ ግጭት ከዚህም ከዛም ይሰማል። በዚህ በኩል ደግሞ ትላልቅ እሴቶች አለን። የቱ ጋ ነው ስህተቱ? እንዲሁ የግል ትዝብት እንድትነግረኝ ነው። ሁሉም ብሔረሰብ ችግር ሲፈጠርበት የሚፈታው የሰላም ማስፈኛ መንገድ አለ። ደግሞ ግጭቶች ደግሞ እየበዙ መጥተዋል። ይሄ እሴት ያለን ማህበረሰብ ለምንድን ነው ግጭቶች የበዙት? እንዲሁ ትዝብትን እግረ መንገድ እንድታደርሰን ብዬ ነው።
እንደኔ አረዳድ ከሆነ አንደኛ እነዚህ ባህላዊ እሴቶች እየተሸረሸሩ ናቸው። በተወሰነ ደረጃ እየተሸረሸሩ እየተሸረሸሩ ከማስተላለፍ አንጻርም ወደ ወጣቱም ከማስተላለፍ አንጻር የተወሰነ limitation ያለብን ይመስለኛል። በሌላ መልኩ ደግሞ አሁን እነዚህ አሁን ያልኩ የአርቦሬ ብሔረሰብን የሰላም አምባሳደርነትን እና ሌሎች ሌሎችን በሀገራችን ያሉ እንትኖችን promote አላደረግናቸው፣ በጣም promote አልተደረጉም። አብዛኞቹ ጥናት ይጠናሉ፣ ጥናቱ shelf ላይ ይቀራል። በዛ እንትኖች ላይ ግን መስራት የሚገባንን ነገር ካለመስራት የመጣ ሁኔታ እነዚህ ተደማምረው ደግሞ አለመደማመጥን በራሱ የፈጠረው ይመስለኛል። Promote የማድረግ እነዚህን ነገሮች የማስፋፋት ነገሩ በራሱ ችግር የፈጠረ ይመስለኛል በግል።
ሚዲያውም እንደ ሚዲያ አልሰራም፣ መንግስትም የዛን ያክል ትኩረት ሰጥቶ ትምህርት ቤቶችም ቤተሰብም ጨምሮ ማለት ነው ለሰላም ያለን ዋጋ በደንብ address አልተደረጉም የሚል የኔም የግል እሳቤ ያለኝ። ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን ነው። እንግዳችን አቶ ሞገስ ዳኜ ነው። አቶ ሞገስ ዳኜ እንግዲህ ከመምህርነቱም ከብሔረሰቦች ምክር ቤትም በርካታ ልምድ ያለው ተሞክሮ አለው። በቅርቡ ደግሞ መጽሐፍ አሳትሟል። ሁለት መጽሐፍትን በተለይ ተወልዶ ባደገበት አካባቢ የደብረ ወርቅ ማርያም ገዳም ጥንታዊ ገዳም ነው። በ351 የተመሰረተ ገዳም ነው። ቅርሱ በውስጡ ብዙ ሀብት አለው። በዛን እንደገና ደግሞ አለቃ እጅጉ ማን ናቸው የሚለውንም ወደ ኋላ ላይ እናያለን። እንደ አጠቃላይ ግን ደቡብ ላይ አሁንም እየሰራበት እያገለገልክ ባለህበት ተቋም ላይ እንዲሁ ምን አካብቻለሁ ብለህ ታስባለህ? እንዲሁ አንዳንዴ ወደ ማህበረሰብ ውስጥ ስለምትሄድ ማለት ነው እና ምን መልካም ጸጋዎች ሳሉን በብሔር ብሔረሰቦች ውስጥ ምን ትዝብት አለ እዚህ ጋር?
አዎ፣ ደቡብ ብሔር ብሔረሰቦች ላይ እዚህ ጥናቶችን በምሰራበት በቆየባቸው እንግዲህ አስራ ምናምን ዓመታት ላይ የተለያዩ አካባቢዎችን almost ሁሉንም አካባቢ የማየት እድል ገጥሞኛል። እኔ በቆየሁባቸው እንትኖች አሁን እንግዲህ እነዚህን ስራዎች በመስራቴ ነው። እነዚህን ስራዎች በመስራቴ ይህንን የተለያዩ ልምዶችን በማግኘቴ መጽሐፍ የመጽሐፍን እነዚህን አሁን የራሴን በቅድም እንዳየናቸው ከተለያዩ ከዩኒቨርሲቲ ምሁራን፣ ከጓደኞቼ፣ ቢሮ ላይ ካሉት፣ ከሌሎችም ጋር ስንሰራ ነው። እነዚህን ወደዛ ሄጄ ልሰራ የቻልኩት ደግሞ ይህንን ልምድ በማግኘቴ ነው። እና እዚህ ያገኘሁት ልምድ ለእኔ ትልቅ ልምድ ነው። ትልቅ አስተዋጽኦም አድርጎልኛል። መረጃ ሰብስቤ መጽሐፎችን እንግዲህ እንድጽፍ እድሉን ፈጥሮልኛል።
ወደ መጽሐፍ እስኪ እንግባ። ባለፈው ወር ሐምሌ ላይ የተመረቁ ሁለት መጽሐፎችን ቀደም ብዬ እንደተናገርኩት አሳትመሃል። የደብረ ወርቅ ማርያም ገዳም ታሪክን፣ አብነት ትምህርት ቤቷንና ቅርስ ሊቃውንቷና የቅኔዎች አዋቂዎቿን በአንድ በኩል በትልቅ አሳትማል። እንደሚታወቀው ይህ ስፍራ የኢትዮጵያ ሀብት ነው፣ የኢትዮጵያ ኦርቶዶክስ ብቻ ሳይሆን ማለት ነው። በተመሳሳይ ደግሞ በዚህ ጥንታዊ ገዳም ውስጥ ደግሞ ያለፉ ሊቅ የሆኑ ሰዎች አሉ። የአለቃ እጅጉ ቀልዶች በሚል ደግሞ ለብቻ እዚህ ደብረ ወርቅ ያገለገሉ የቅኔ አዋቂ ናቸው፣ ሊቅም ናቸውና እነዚህ መጽሐፎች ሐምሌ ላይ ሁለቱንም በአንድ ቀን ያሳተምካቸው እንዴት ታተሙ? መቼ አሳተሙ? እስኪ ስለ መጽሐፎቹ ስለ ሁለቱ መጽሐፍ የተወሰነ ነገር በለን።
ሀገሬ ላይ የሆነ አስተዋጽኦ ማድረግ እንዳለብኝ አሰብኩኝ። እነዚህ መጽሐፍ ለመጻፍ በቃ። እንግዲህ የደብረ ወርቅ ማርያም ገዳም እንግዲህ ክርስትና ወደ ኢትዮጵያ መግባት ከጀመረ ጀምሮ በአብርሃ ወአጽብሃ ጊዜ ከዛ ጋር የተያያዘ ታሪክ አላት። አብርሃ አጽብሃ ክርስትና ወደ ኢትዮጵያ ከገባ በኋላ እነዚህ አብያተ ክርስቲያናትንና እንትኖችን ሲሰሩ ከቆዩ በኋላ እነሱ ሲያርፉ አብርሃ ሲሞት የገዳሙ አባቶች የሚሉት ነው የገለጽኩልህ ያለሁት። መጽሐፉ ላይ የሚላል የአጽብሃ ልጅ አስፋሃ መልአክ ወደ አስፋሃ መጣና ከዘርህ ከመንግስት ዘር እንዳይጠፋ ሚስት አግብተህ ውለድ፣ ደናግላን ናቸው እነሱ ነበሩ ብሎ ሲለው መንትዮች ኢዛናና ሳይዛናም ተብለው ይታወቃሉ። አጽብሃ ልጅ ወለደ። ስሙንም አብርሃ አጽብሃ ልጅ ወለደ፣ አስፋ ደልዝ ብሎ ጠራው። ቦታዋ ላይ መስዋዕተ ኦሪት ሲሰዋባት የነበረች ነች። ከ250 እስከ 351 ድረስ መስዋዕተ ኦሪት በምሁረ ኦሪት ያዕቆብ አማካኝነት ሲሰዋባት የነበረች ነች እና ያንን ሲያይ በቦታው አቀማመጥ ተደስቶ አይ ለዚችማ ቤተክርስቲያን እኔ እሰራለሁ ብሎ ቤተክርስቲያኑን በ351 ዓመተ ምህረት አሰራላት። ከዛ በኋላ መስዋዕተ ኦሪት ሲሰዋ የነበረውን ምሁረ ኦሪት ያዕቆብን ወደ ወንጌል እንዲመለስ አድርጎ አፈ ጉባኤ አድርጎት ሄደ። በሂደትም 318 መዘምራን፣ 72 አርድእት፣ 42 ሀገር ጠባቂ ፈረሰኞች፣ 88 ሰይፈ ጃግሬ፣ 12 አቃቢያን፣ 12 ዲያቆናትና 12 ሰዓታት ቋሚዎችን ሰጥተው ሄዱ አስፋ። ከዛ ጀምሮ ነው እንግዲህ ቤተ ክርስቲያኗ የተመሰረተችው። በዚህ ከቆየች በኋላ ለበርካታ ዓመታት እንደዚህ ከቆየች በኋላ ከዮዲት ጋር የሚያያይዛትም ታሪክ አላት ገዳሟ። ይሄ ቤተ ክርስቲያን ዮዲት እንግዲህ ለ40 ዓመት ነግሳ ነበረ። በተለያዩ ምክንያቶች ገዳማትን ቤተክርስቲያናትን ታቃጥል ነበረ። በ842 ዓመተ ምህረትም ከሌሎች ገዳማት ጋር አብራ ቤተክርስቲያናት ጋር አብራ የደብረ ወርቅ ማርያም ገዳም አቃጥላት ነበር። ከዛ አባቶች መቋረቢያ ሰርተው ለበርካታ ዓመታት አገልግሎቱ እንዳይቋረጥ አድርገው ቆዩ። ከቆዩ በኋላ በቀዳማዊ ዳዊት በ1365 አካባቢ ከነገሰ በኋላ በዮዲት ጉዲት የተቃጠሉ አብያተ ክርስቲያናትን አሰርተዋል ቀዳማዊ ዳዊት። እና በዚያ ጊዜ በአባ ሰርጸ ጴጥሮስ የሚባሉ ታላቅ አባት ነበሩ። አዎ፣ በእሳቸው አማካኝነት በ1372 አካባቢ ቤተክርስቲያኗ እንደገና እንድትሰራ ተደረገች። እንግዲህ እንደዚህ ተሰርታ ከቆየች በኋላ በቀጣይ በ1532 እስከ 50 የነገሱት አጼ ገላውዲዮስ እንደገና ቤተክርስቲያኗን የመስራት መስራት አስበው እየሰሩ እያለ የቤተ ክርስቲያኑን ጀምረው መቅደሱን በሚያምር ሁኔታ አሰርተው ቅድስትና ማህሌቱን ለማሰራት እያሰቡ በነበረበት ጊዜ እንግዲህ በዘመኑ በነበረው የሃይማኖት ጦርነት እሳቸው ህይወታቸው
መቃብራቸውም እዛው ነው። እኔ መጽሐፉን በነገራችን ላይ አንብቤዋለሁ። በጣም ቆንጆ መጽሐፍ ነው። በነገራችን ላይ የደብረ ወርቅ ማርያም ገዳምን ብቻ ሳይሆን አጠቃላይ ዘመንንም ታሪክንም መንፈሱን ያሳያል። በዛ ውስጥ የነበረው የኢትዮጵያን የከፍታ ዘመንም የጥበብ፣ የሃይማኖት እና ሌሎችንም በርካታ ታሪኮች ቅርሶቻችንን የያዘ ነው። እንዲሁ ይሄን ለመጻፍ እንዲሁ እዛ ተወልደህ ስላደግክ ነው መነሳሳትህ ወይስ ይሄ ትልቅ የኢትዮጵያ ሀብት ነው፣ ይሄንን ታሪክ በጽሁፍ ብንይዘው ማለት ነው ለትውልድም ማሻገር ይቻላል ከሚል እሳቤ ነው ይሄንን መጽሐፍ ለማሳተም የተነሳሳው? ስለዚህ መጽሐፍ ማለት ነው መነሻ ምንድን ነው? አላማ ምንድን ነው? ቆንጆ ነው። የአጻጻፍ ስልቱንም አይቼዋለሁ። በጣም ቆንጆ ነው። በውስጡ ላይስ ምን ምን ቅርሶች አሉ በዚች ታላቅና ጥንታዊ ቤተክርስቲያን ገዳም ውስጥ?
ገዳሟ የቆየች ጥንታዊ ገዳም ናት እና ትንሽ ነፍስ እያወቅኩኝ ስመጣ ይገርመኝ ነበር። በ19 አይደለም በ351 ዓመተ ምህረት ነው እንግዲህ ገዳሟ የተተከለችው እና በርካታ ቅርሶች አሉ። በነገራችን ላይ ቅድም ጀምሬ የነበረውን እንትን ስንመጣ አሁን የደብረ ወርቅ ማርያም ገዳም እንደገና ተሰርታ በአፄ ኃይለ ሥላሴ አማካኝነት ነው አሁን 64 ተሰርታ ያሁኗን ቅርጿን ይዛ የተቀመጠችው። አፄ ኃይለ ሥላሴ በጎጃም ውስጥ ከአቡነ ቴዎፍሎስ እና ከተወሰኑ ዘመዶቻቸው ጋር ሆነው ጎጃም ውስጥ የሚገኙትን የዲማን፣ የደብረ ወርቅንና የመርጦ ለማርያምን ገዳማት አብያተ ክርስቲያናት በሚጎበኙበት ጊዜ አባታቸው ራስ መኮንን ለገዳሟ የሰጡትን መስቀል ያያሉ። መምህር ዳንኤል ባሳዝነው የሚባለው የተከበሩ አባት ነበሩ። እሳቸው ሲያሳዩቸው ለካ አባቴ አልሞተም፣ ለካ አባቴ በብዙ ቦታ ቅርሶችና ስሙን ተክሎ ነው የሄደው ብለው ከዛ በዛ ተደስተው ነው በ1964 ዓመተ ምህረት ገዳሟ እንድትሰራ ያደረጓት። ወደ ጥያቄ ወደ ቅርሶች ስንመጣ በጣም የቅርስ አምባ ናት የደብረ ወርቅ ማርያም። በጣም በጣም በዛም ብዙ በጣም ብዙ የብራና መጽሐፍት ከ400 በላይ የሆኑ የብራና መጽሐፍት ያሉባት ናት። የተለያዩ በጣም የተለያዩ ገድሎች፣ ስንክሳር፣ እነዚህ ለምሳሌ እነ መጽሐፈ አክሲማሮስ ተብሎ የሚባሉ ትላልቅ መጽሐፎች አሉ። መጽሐፈ ሄኖክ፣ አዎ መጽሐፈ ሄኖክ፣ የኦሪት መሰዊያዎች፣ ስንና ብርት፣ ያን ቅድም የነገርኩህ በምሁረ ኦሪት ጊዜ የነበረው፣ አክሲማሮስ ስለ ስነ ፍጥረት የሚያትተው፣ ወግሪስ ስለ ጥንታዊ ፍልስፍና፣ ስለ ሀገራችን ፍልስፍና የሚነግረን፣ የንግስት ዘውዲቱ ምኒልክ፣ የአጼ ገላውዲዮስ የብር ከበሮ፣ የንግስት ዘውዲቱ የወርቅ ጥላ፣ የመጀመሪያው የኢትዮጵያ ጳጳስ ተብለው የሚሉት አቡነ ሰላማ ካባና ቀሚስ፣ የንጉስ ተክለ ሃይማኖት ዘውድ፣ እነዚህ ሁሉ የሚገኙባት ናቸው። ከቅርሶቹ መካከል እንግዲህ በዋናነት በቅዱስ ሉቃስ የተሳለችው ስዕል አድኖ ወይኑት እዛ ትገኛለች። ይሄኛው የመጣው እንግዲህ ለማየት እንደሞከር ነው በዳዊት አማካኝነት፣ በአጼ ዳዊት አማካኝነት ነው እነዚህ እንትኖች ወደ ኢትዮጵያ የገቡት። ኩራተ ርእሱና ስምንት የተለያዩ ስዕል አድኖች የቅዱሳን ስዕሎች፣ አዎ፣ ወደ ኢትዮጵያ ከገቡ በኋላ በአጼ ዘርዓ ያዕቆብ አማካኝነት ነው ለተለያዩ አብያተ ክርስቲያናትና ገዳማት የተበተኑት። ከነዛ መካከል ወይኑት የምትባለዋ ስዕል አድኖ ደብረ ወርቅ ነው የምትገኘው። ብዙ ታምራትና ብዙ ገድሎች ብዙ እንትን ያለባት ነው። ለአብነትም የጎጃሙ ንጉስ ተክለ ሃይማኖት በታመሙ ጊዜ ወደ ተለያዩ ጸበል ይሄዱ ነበር። ዲማ ሄደው ነበር። ከዲማ ወደ ደብረ ወርቅ በሚሄዱበት ጊዜ ወይኑትን አውጡልኝና ልሳለም እሷ አለኝ ብለው ሲሉ አባቶች አይ ወይኑት የምትወጣበት ቀን አለ፣ በጥር መስከረም 21፣ ጥር 21 እና ነሐሴ 16 የፍልሰታ ጾም በስቻ ላይ የምትወጣውና አይ እሷን እኮ በአሁኑ ጊዜ ማውጣት አንችልም፣ የምትወጣው እንደዚህ እንደዚህ በ3 ቀናት ነው በአመት ውስጥ የምትወጣው ብለው ሲሏቸው አይ እኛስ ያለ እሷ እሷስ ያለኛ ማን አላት አውጡልኝና ለያት ብለው ይላሉ። እታች ከተማው ውስጥ ነው እንደነገርኩ የደብረ ወርቅ ማርያም ገዳም ቤተክርስቲያን የተተከለችው ተራራ ላይ ነው። መሶበ ወርቅ ትመስላለች ይላሉ።
ለከተማው መመስረት ገዳሟ ነው።
አዎ ገዳሟ ናች። የገዳሟ እንትን መመስረት ነው። እንግዲህ ቅድም እንዳልነው እነዚህ ከተተከለች በኋላ ነው የተለያዩ አካላት ወደዛ የሄዱት እና ልይ ብለው ይላሉ። ከላይ ከቤተ ክርስቲያኗ ሲያወጧት እታች ናቸው እሳቸው፣ ከተማው አልነበሩ። የሚያዩትን ነገር ስለያዩ በዛው እንትን ያሉ መልሱልኝ፣ ወይኒቱን መልሱልኝ እና ዘውዴን ይህንን ያደረግኩትን ዘውዴን እና ነዋበ ግቡ የምትባል ደግሞ ስዕል አድኖ ነበረች። እሷንም ለቤተ ክርስቲያኗ ሰጥቻለሁ ብለው ጥር 3 ቀን 1893 ዓመተ ምህረት ደብረ ወርቅ ላይ ነው ንጉሥ ተክለ ሃይማኖት ያረፉት። ከዛ በኋላ ራስ የሆኑት ራስ ተክለ ሃይማኖት ከደብረ ወርቅ ማህበረ ካህናት ጋር በመነጋገር ያው አስከሬናቸውን ደብረ ማርቆስ ወስደው እንዲቀበር አደረጉ። በእንትናቸው መሰረት ደግሞ ይህንን ዘውዳቸውንና እንትናቸውን ለደብረ ወርቅ ማርያም ቤተክርስቲያን እንዲሰጥ አደረጉ። ወደ ቅርሶቹ ስንሄድ ከበርካታ የሀገሪቱ ነገስታት የተበረከተ ነው ደብረ ወርቅ ማርያም ገዳም ላይ የሚገኘው። ለምሳሌ ከአፄ ዘርዓ ያዕቆብ ቅድም እንዳየነው አለ። ከአላፍ ሰገድ ዮሐንስ፣ ዮሐንስ ደጉ በ1660 ዓመተ ምህረት መጽሐፉም ላይ የተገለጸ አለ። ልዩ መጥተው ደብረ ወርቅ መጥተው በሚሳለሙበት በሚያዩበት ጊዜ ለመሆኑ የወይኒቱ ስዕል የት ነው ያለው ሲባል፣ አይ እዚህ ቤተ ክርስቲያን ውስጥ ነው ያለው ሲባል፣ አይ እንደሱማ አይሆንም። አዎ፣ እና በተለየ መልኩ ነው እንጂ ለእሷማ መሰራት ያለበት መጽሐፉ ላይ ያለ ፎቶግራፉ ራሱ ብለው ባለፎቅ የጎንደሪያንስ የ architecture ባለው መንገድ የባለ ሁለት ፎቅ እንትን አሰሩለት። እዛ እንድትቀመጥ ተደረገ። እና ከእሷ ጋራ ብዙ እንትን ያለው ከንጉሥ ተክለ ሃይማኖት፣ ከንግስት ዘውዲቱ፣ ከአፄ ኃይለ ሥላሴ፣ ከአፄ ገላውዲዮስ ከነዚህ አካላት የተበረከቱ በርካታ ቅርሶች ናቸው ደብረ ወርቅ ማርያም ገዳም ውስጥ የሚገኙት።
እንደ አጠቃላይ እንግዲህ በደብረ ወርቅ ማርያም ገዳም ውስጥ በጣም በርካታ መጽሐፉን ስናነብ በጣም ብዙ ቅርሶችን ከምንጠብቀው በላይ እናገኛለን። ይህንን እንደው ለታሪክም ከትበ ማስቀመጡ በጣም ቆንጆ ነገር ነው። ምናልባት እንዲሁ ለተደራሲው የበለጠ ግልጽ ለማድረግ ደብረ ወርቅ ማርያም ገዳም በፍቅር እስከ መቃብር ውስጥ እናገኘዋለን። ይሄን ገዳም እዛ አካባቢ የቅኔ እንግዲህ በጣም ማለት መንፈስ ያለበት ነውና እስኪ ከፍቅር እስከ መቃብር ጋር አገናኝተን የተወሰነ ብናወራው፣ አንተ ለብቻው ራሱን አስችለ ትልቅ መጽሐፍ፣ ምክንያቱም ትልቅ ሀብት ስለሆነ ማለት ነው። በዚህ አንጻር እስኪ ከፍቅር እስከ መቃብር ተገልጿል። ይመጣ እንዴት ነው የተገለጸው?
ዲማና ደብረ ወርቅ በጣም በቅርብ ርቀት ላይ ያሉ እህትማማች ገዳማት ናቸው። ፍቅር እስከ መቃብር ላይ በዛብህ ደብረ ወርቅ የተወሰነ ጊዜ ተቀምጦ ነበር፣ ቅኔ ተምሯል። ከዛ በኋላ ነው ወደ ዲማ የሄደው እና ፍቅር እስከ መቃብር ላይ ስታነሳ ስለ ደብረ ወርቅ የሚነሱ ታሪኮች አሉ እና ደብረ ወርቅ ማርያም የቅኔ መቀኛ ነበረች። ከተለያዩ ከጎንደር፣ ከጎጃም የተለያዩ ቦታዎች ከወሎ ሁሉ እየመጡ በድሮ ጊዜ የሚያስመሰክሩባት ነበረች። ማስመስከር ማለት እንግዲህ ቅኔ መቻላቸውን የሚያሳዩባት ነበረች። አራቱም ጉባኤዎች እነዚህ ጽጓ፣ ድጓ፣ ጾመ ድጓ፣ እንደዚህ ቅዳሴ ምናምን የሚባሉት የመጽሐፍ ትምህርት ሁሉንም ነገሮች አሟልታ የያዘች የአብነት ትምህርት ቤት አላት እስካሁን ድረስ። አሁንም ቢሆን አዲስ አበባ ላይ ያሉት የገዳሟ ልጆች ይህንን ነገር ቀጣይነት እንዲኖረው ገዳሟን በተለያየ መንፈስ ውሉድ አርከ ስሉስ የሚባል ማህበር አቋቁሞ እንትን እያሉ ነው ያሉት፣ እየቀጠሉ ነው ያሉት እና በርካታ ሊቃውንት ያፈራች ገዳም ናት። አሁን በዛብህም እዛ ደብረ ወርቅ ላይ ተገኝቶ የነበረው የምክር መቃብሩ በዛብህም በዛ አማካኝነት ነው። የተያያዘ ታሪክ ያላቸው ገዳማት መሆኑን የሚያሳይ ነው። የቅኔ መገኛ ነው። የጎጃም ላይ ቅኔ እንትን ሲል እንግዲህ እነ ዋሸራን ታነሳለህ፣ እነ ጽላሎ ጎንጅ ጽላሎ ይነሳል፣ ደብረ ወርቅ፣ ዲማ ጊዮርጊስ እነዚህ የሚነሱ ናቸውና በፍቅር እስከ መቃብርም እንዳየ ነው። በእንትንም በመንፈሳዊ ሕይወትም እንደዚህ አብረው የሚሄዱ ነገሮች ናቸው።
እዚህ መጽሐፍ ላይ እንግዲህ በርካታ ሊቃውንት የለም በኢትዮጵያ ኦርቶዶክስ በገዳሙ ሕይወት ውስጥ ያለፉ ብዙ ሊቃውንቶች፣ ብዙ የቅኔ አዋቂዎችም ያለፉ የእምነቱ ተከታዮችም እዚህ መጽሐፍ ውስጥ አንብቤያለሁ።
ከነዛ ውስጥ መካከል ለብቻ ያያቸው ወይም በመጽሐፍ ያወጣቸው የአለቃ እጅጉ ቀልዶች በሚል ሁለተኛ መጽሐፍ ሐምሌ 23 ላይ እኩል የታተመ መጽሐፍ ማለት ነው። የአለቃ እጅጉ ቀልዶችም በጣም የሚገርሙ ናቸው። የአለቃ ገብረሐና አይነት መንፈስ ያላቸው ናቸው። ቅኔ የሚያውቁ ናቸው። ቤተ ክህነትን ያውቃሉ። መጽሐፍ ቅዱስንም ቅኔውንም ሁሉንም በቃላቸው የመያዝ አቅም የሚገርም ነው። በዛ ዘመን የሰው ልጅ እምነቱን እንዴት አድርጎ በቃሉ እንደሚሸመድድ ማለት ነው። ለምንድን ነው ግን ለብቻ ማውጣት ያስፈልገው? ይህም መጽሐፍ ለብቻ እንዴት አዘጋጀኸው? አለቃ እጅጉ ልመንህ ማን ናቸው?
ለመጻፍ ስነሳሳ አንደኛ document ተደርገው ታሪኩ፣ ቅርሶቹ፣ ምኖቹ እንግዲህ ሲፈጭ ሲተካ ሲሞት ሲቦካ ነው ይባላል አበው የሚላሉ እና ይህንን ነገር document ማድረግ አስፈላጊ ስለነበረ ነው ያለኝ ልምዱ ይዤ document ለማድረግ የተነሳሳሁት። ለቀጣዩ ትውልድም መተላለፍ ስላለበት ነው ታሪኩ። ምክንያቱም አሁን ታላላቅ አባቶች ብዙ እያለፉ ነው። አሁን በዋናነት ይህን መረጃ ስጽፍ መምህር ታምር ጀንበሩ አንዱ ነበሩ እና እሳቸው ከነበሩት አባቶች መካከል አዎ እድለኛ ነኝ እሳቸው እያሉ በሕይወት እያሉ ይህን ነገር በመጻፌ እና ከእሳቸው እና ከሌሎችም እንትኖች እንግዲህ generation ኑ እንትን እያለ እየመጣ እሳቸው የቆዩ ናቸው እና እዚህ መጽሐፍ ላይ የተጠቀሱትን ቅኔዎች አይተህ ከሆነ ብዙ በርካታ ቅኔ እንትኖች አሉ። ስጠቅስ የይስ ወርቄ፣ እነ መምህር ሰዋገኘው ሌሎችን የእነሱን ቅኔ እንትን ስል ከተለያዩ መጽሐፍት ነው እነዚህን ነገሮች በትክክል ልሰበስባቸው የቻልኩት። እኔ እንዳለ መታደል ሆኖ የግዕዝ እውቀት የለኝም፣ አልተማርኩም እና የሚያሳዝነኝ ነገር አንዱ ይሄ ነው። ግዕዝ ባለመማሬ በጣም ይቆጨኛል። እና አባቶች
ደግሞ ደብረ ወርቅ ያለ ሀብት ደግሞ በግዕዝ የተጻፈ ነው፣ ከአማርኛ ይልቅ ወደ በግዕዝ የተጻፈ ነው ይላል መጽሐፍ።
አዎ እና አባቶችን እያስቸገርኩ እየተረጎሙልኝ ደስ ብሏቸው actually የሚተረጉሙልኝ የነበር እና እነዚህን ቅኔዎች የሰበሰብኩት ከብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ወመዘክር፣ ከኢትዮጵያ ጥናትና ምርምር ተቋም አዲስ አበባ ዩኒቨርሲቲ ኢትዮጵያ ጥናትና ምርምር ተቋም፣ አሁን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎችና ቋንቋዎች አካዳሚ እና ከደብረ ማርቆስ ዩኒቨርሲቲ ከሐዲስ ዓለማየሁ ኪነ ጥበብ የባህል ማዕከል ነበር ስሰበስብ የነበረው። በተቻለ መጠን የተሰበሰቡት እንዳለ ከታሪካቸው ጋራ ከደብረ ወርቅ ማርያም ገዳም ጋራ ግንኙነት ያለው አብሮ ሊሄድ የሚችሉ እንትኖችን ነው ለማስቀመጥ የሞከርኩት።
በፎቶም በጣም በአስረጅ መልኩ
በአስረጅ መልኩ ገልጨዋለሁኝ እና ያንን ለማድረግ ሞክሬያለሁኝ። ምልልሴ ብዙ ነበር እነዚህ ዩኒቨርሲቲዎች ላይ። ይሄ ነው እንግዲህ። ሌላው ወደ አለቃ እጅጉ መጽሐፍ ስንመጣ አለቃ እጅጉ ማን ናቸው? ለምንስ ከሌሎች ሰዎች ለየት ባለ መልኩ የእሳቸው መጽሐፍ ወጣ የሚለው ጥያቄ ጥሩ ጥያቄ ነው። አለቃ እጅጉ ጎጃም ደብረ ወርቅ ተወልደው ያደጉ በ1910 ተወልደው ያደጉ ሰው ናቸው። በድሮ ስሙ አባ ሰላማ ተብሎ በሚባል መንደር ነው ያደጉት። በነገራችን ላይ አባ ሰላማ የኢትዮጵያ የመጀመሪያው ጳጳስ አባ ሰላማ ከአብርሃ ወአጽብሃ ከአስፋ ጊዜ ከአስፋ ጋር አብረው መጥተው ከእነ አጽብሃ ጋር አይተው ስለነበረ ሰፈሩ በሳቸው ስም አባ ሰላማ ተብሎ
ክርስትናም በኢትዮጵያ ውስጥ እንዲስፋፋ በተለይ ግዕዞችን ወደ ግዕዝ በመተርጎም በጣም document በማድረግ ትልቅ አስተዋጽኦ ያደረጉ አባት ናቸው።
አዎ፣ እና በሳቸው ስም የሚጠራ እንትን ነው እና የአለቃ እጅጉ መጽሐፍ ሲጻፍ አለቃ እጅጉ ቅኔ አዋቂ ናቸው። እንደ አለቃ ገብረሐና ናቸው። በነገራችን ላይ አያቴ ናቸው፣ ለኔ አያቴ ናቸው። የእሳቸውን ታሪክ አሁን ከቅኔ አዋቂ ናቸው፣ ቅዳሴ ያውቃሉ፣ ድምጻቸውን በሰማ ነው የሚባሉ ሰው ናቸው። መረዋ ድምጽ ያለ
እንደውም በዛብህን እያስታወስኩ ነበር። ፍቅር እስከ መቃብር ላይ በዛብህ እንደው እሱ ቅዳሴው ሲገባ ያን ድምጽ በጣም ይወዳሉ ምእመናን እና እንደዛ አይነት ሰው ናቸው።
ድምጻቸውን በሰማን ተብለው የሚባሉ ናቸው። ታሪክ ያውቃሉ። እሳቸው ከዚህ ጋር ካለው እንትናቸው ይልቅ ማህበራዊ ሂስን በቀልዶቻቸው አማካኝነት ማህበራዊ ሂስን የሚሰጡ ሰው ናቸው። ስለዚህ ከዚህኛው ይልቅ እንደ ገዳሙ አባቶች እዛኛው ከመካተቱ ይልቅ ለብቻው መውጣት አለበት የሚል ሀሳብ ነበር። ስለ አለቃ ገብረሐና ስናነሳ ናበጋ ጊዮርጊስን እናነሳለን። ጎንደር ናበጋ ጊዮርጊስ ስለ አለቃ ገብረሐና ስናነሳ የምናውቀው ሁላችንም በአእምሯችን የሚመጣ ነው። ስለዚህ ስለ አለቃ እጅጉ ስናነሳ ደግሞ ደብረ ወርቅ አገር እንድትታወስ ካለኝ ፍላጎት የተነሳ ነው ይሄን ያደረግኩት። በሌላ መልኩ ደግሞ ሁለቱ መጽሐፎች አንድ ላይ ማድረግ ደግሞ በራሱ ደግሞ የሚሆን ነገርም አልሆነም።
ምናልባት ያው የአለቃ እጅጉ ቀልዶች እንበል እንጂ ቅኔዎች ብንላቸው እንዲሁም የበለጠ ገዢ ነበር የሚሆኑት። በጣም ረቂቅ ናቸው እንዳልከው ማለት ነው። አለቃ እጅጉ ማህበረሰቡን ሸጎጥ ነው የሚያደርጉት፣ እያዋዙ ስለሆነ ነው። እና አንድን ነገር በሚያመራምር እንደው ዘናም እያደረጉ ደግሞ ሸቆጥ የሚያደርጉት ነው። በጣም ደስ የሚል ቅኔ ነው ያላቸው። እኔ አለቃ ገብረሐናን ያነበብኩ ነው የመሰለኝ።
አለቃ እጅጉ ጎጃም ደብረ ወርቅ ነው መጀመሪያ ከፊደል ሐዋርያት ጀምረው ድጓ፣ ጾመ ድጓ፣ እንዲህ ቅዳሴ፣ አቋቋም ምናምን የሚባሉት ሲማሩ የነበሩት። በኋላ በኢትዮጵያ የቅኔ ታሪክ ውስጥ ደማቅ ታሪክ ካላቸው እማሆይ ገላነሽ ዘንድ ሄደው ተምረዋል። እማሆይ ገላነሽ እንደሚታወቀው ጎንጂ ላይ ተማሪዎቻቸው ሁሉ የሚቀኑባቸው ናቸው እና እንዳው ምን ይላሉ ስለሳቸው እንትን ሲሉ፣ ቅኔ አስተማሪያችን እማሆይ ገላነሽ ተማሪዎችሽን ታስቀኛቸዋለሽ ብለው ይላሉ። አንደኛው ቅኔ ታስተምሪልናለሽ ሲሆን፣ ወርቁ ደግሞ እኛ ባንቺ እንቀናለን ይላል። ሁለተኛው ደግሞ አሁንም እዛው ዋሸራ ላይ መርጌታ ማዕበል ፈንቴ የሚባሉ ሰው ናቸው። ጎጃም ላይ ስለ ቅኔ ሲነሳ እነዚህ ሁለት ሰዎች በዋናነት የሚነሱ ናቸው። አንደኛው ትምህርታቸውም ከነዚህ ሰዎች መሆኑ ነው እንግዲህ መጠቅ ብለው የወጡትም የሚመስለኝ። ሌላው ደግሞ አእምሯቸው ፈጣን ነው። ለሚያጋጥማቸው ነገሮች በሙሉ ቶሎ መልስ ይሰጣሉ። እና ይሄ ቅኔ እንደ patterned የሆነ ነገር ነው እና እንደዛ አይነት ነገር ነው። ቶሎ ምላሽ ይሰጣሉ፣ ሰዎችን ያስቃሉ። ከልጅነታቸው ጀምሮ የመጣ ነው ይሄ ቅኔ አዋቂነታቸው። ሊቅ ናቸው። ዳዊትን በቃላቸው ነው የሚያስተዛዝሉት። በወርኃ ጾም ጊዜ አባቶች ሲነግሩኝ ያለምንም መዛነፍ ዳዊትን በትክክል አውቀው የሚመሩ፣ ሰዎች እንትን ሲሉ ደግሞ የሚያስተካክሉ አባት ናቸው። ያሬዳዊ ዜማዎችን የሚያውቁ አባት ናቸው እና በማህበራዊ ሂሶቻቸው ነው የሚታወቁት። እንትን ይላሉ። ያዩትን ነገር ከአለቃ ገብረሐና ጋር ይመሳሰሉ። ያዩትን ነገር አይደብቁም። በፍጹም ያዩትን ነገር አይደብቁም። ለምሳሌ አንድ ጊዜ ያው አንብበዋል ብዬ አስባለሁ እና አንድ ሰው ያገኛቸውና አለቃ ሆዴን ውጋት እየወጋኝ ነው፣ ሆዴን ውጋት አሞኝ አሞኝ ይላቸዋል። ምን ሆነ ነው ይላሉ። አሞኝ ይላሉ። አሞኛል፣ ውጋት እየወጋኝ ነው ይላቸዋል። እና ቤተ ክርስቲያን ሆነው እከሌ እኮ ሌሊት ክፍችኝ ገብቶ ከፍቶ ገብቶ ማለት ነው የአቶ ነጋን ቤት ሰረቀው ሲባል ስለሱ ሰምተዋል። እና ወዲያው በፍጥነት እንደው ከነጋ ቤት ከፍተ ነበር እንዴ ይሉታል። አየሩ ተጋጨብህ ወይ ነው። እና በሌላ መልኩ ደግሞ የነጋን ቤት እኮ የሰረከው
አዎ፣ እንደዛ አይነት ነገሮች ብዙ እንደ
ሂስ ነው እንትን የሚሉት።
ግን ሃይማኖታዊ እውቀታቸውም ቅኔያቸውም በጣም ረቀቅ ያለ ነው። ለማንኛውም እንግዲህ እንደዚህ አይነት ታላላቅ አባቶች ማለት ነው በመጽሐፍ document አድርጎ ማቆየት ለትውልድ የሚበጅ ነው። ዞሮ ዞሮ ሁሉም አካባቢው ላይ ያሉ ትላልቅ አባቶች አሉ። እነዚህ አባቶች እውቀታቸውን ጥበባቸውን መጠቀም የሸጋ ነው። በተመሳሳይ ቀን ነው የታተሙት። ለምን በተመሳሳይ ቀን ማሳተም አስፈለገ?
እነዚህ መጽሐፎች ስጽፍ እኔ በሀገሮች ልጆች እምነት ነበረኝ። እነሱ እነዚህን ያሳትሙልኛል የሚል ተስፋ ይዤ ነው የተነሳሁት። እንዳልኩትም የህትመቱ ነገር አሁን በአሁኑ ጊዜ የሚነሳ ነገር አይደለም። ይሄኛው የገዳሟ መጽሐፍ ለምሳሌ 5030 ኮፒ፣ 30ዋ ለእኔ ነች። በነገራችን ላይ ይሄ መጽሐፍ ታተመ ለገዳሟ ነው የሰጠሁት እኔ ሙሉ በሙሉ ለገዳሟ፣ ለሽያጭ ለገዳሟ ነው። በቀጣይ ዙርም እንደዚሁ ሲታተም ለገዳሟ የሰጠሁት መጽሐፍ ነው። የገዳሟ ታሪክ ነው። አበርክቶት ከማድረግ አንጻርም ተወልጄ ያደግኩበት ከተማም ነው። ከዛ አንጻር ነው ያደረግኩትና እንትን እንዲችሉኝ መጽሐፉን ማሳተሚያ እንዲችሉኝ ብለን ነበር ያልነው። ከ8 ወሩ በፊት አንድ ሺ በ500,000 ምናምን 5030ውን ኮፒ ወደ 440,000 የተባለው ከተወሰነ ወራት በኋላ ሄደን ስንጠይቅ 1 ሚሊዮን ምናምን ምናምን ብር ነው የጠየቁን። የህትመቱ ነገር እጅግ በከፍተኛ ሁኔታ የሚቀመስ ነገር አይደለም። ስለዚህ በጋራ የታተሙት አንደኛው የገዳሟ ልጆች ናቸው። ይሄኛውን ያሳተሙት ሙሉ በሙሉ ትልቁ መጽሐፍ ሙሉ በሙሉ።
የአለቃ እጅጉን ደግሞ ወንድሜ ይሄን አለማቅ ነው፣ ዳሸን ባንክ ላይ ነው የሚሰራው። እሱ ግማሽ ወጪውን ቻለልኝ። አንድ ወንድሜም ተካልኝ ሁምና ሞገስ ጫኔም የሚባሉ ልጆች ነበሩ። እነሱ የተወሰነ አገዙኝ። እኔም ጨማምሬ ነው የታተመው። በመጽሐፎቹ ላይ የተለያዩ የዩኒቨርሲቲ ምሁራን የመንፈሳዊንም የዓለማዊንም እውቀት አጣምረው የያዙ እነሱ አካላት በተገኙበት ነው የምረቃት ስነ ስርዓቱ እንዲካሄድ የተስማማ ነው ከልጆቹ ጋር። እኔም ሳስብ ይሄ የተሻለ አንዱን አስመርቀ ሌላ ደግሞ ጊዜ አንዱን ከመጥራት ሁለቱንም በአንድ ማስመረቅ አስቤ ነው። በነገራችን ላይ እንደዚህ ሁለት መጽሐፍ በአንዴ ጽፎ ማስመረቅም ማሳተምም ፈተናዎቹ ብዙ ናቸው። እንግዲህ እዚህ ደርሶ ስናየው ቀላል ይመስላል እንጂ በጣም አስቸጋሪ ነው።
አዎ፣ ለማንኛውም እንግዲህ ደራሲ ሞገስ በአጠቃላይ ደብረ ወርቅ ማርያም ገዳምን በተመለከተ እንዲሁም የአለቃ እጅጉ ቀልዶችን በተመለከተ ሁለቱንም መጽሐፍ በጣም ትላልቅ ሀሳብ የያዙ መጽሐፎችን ለተደራሲው ማበርከት ትልቅ ትልቅ አበርክቶ ነው። ከልብ ከልብ እናመሰግናለን። እንዲህ አይነት ጸሐፍትና አሳታሚዎች ደግሞ እንዲበዙልን እንመኛለን። ምክንያቱም የኢትዮጵያ ታሪክን እዚህ ውስጥ የምናገኘው በአለቃ እጅጉ ውስጥ አካባቢውንም ኢትዮጵያንም ነው የምናየው። ቅኔው እንግዲህ ሀብቱም የጋራችን ስለሆነ ማለት ነው። እነዚህ መጽሐፎች ክቡራን ተመልካቾቻችን ስታነቧቸው አብዝታችሁ ታተርፋላችሁ። ብዙ ቁም ነገር ትጎበኛላችሁ። አካባቢውንም ሂዳችሁ ለመጎብኘት የሚያነሳሳ ትልቅ የቅርስ ሀብት ያለበት አካባቢ ነው። እኔ ወድጄው አንብቤያለሁ ሁለቱንም መጽሐፍ በአንተ ስጦታ አማካኝነት ነው። እንደው በቀጣይ እንደዚህ አይነት መጽሐፎችን የማሳተም እቅድ አለህ? እንደው ሰዓት እየገደበን ስለሆነ እንደው ምን ሀሳብ አለ? እንደዚህ አይነት ቅርሶችን፣ የኢትዮጵያ ታሪኮችን፣ የደቡብ ብሔር ብሔረሰቦች ባህሎችንም ሊሆን ይችላል አሳትሞ ለተደራሲ የማድረስ ህልም አለ ወይ?
አዎ፣ ሀሳቡ አለኝ። እንደው በውጥን ደረጃም እንደው የተሞካከሩ የሆኑ ነገሮችም አሉ። ግን አሁን ባለው ሁኔታ ስታየው encouraging አይደለም፣ ግን አይቀርም፣ ይሞከራል ይሞከራል።
ክቡራን ተመልካቾቻችን፣ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን የተከታተላችሁትን ይመስላል። እንግዲህ ደራሲ ሞገስ ዳኜ ደብረ ወርቅ ማርያም ገዳም ጥንታዊ ታሪክ፣ አብነት ትምህርቷን፣ ቅርሶቿን፣ ሀብቶቿን በሚገርም ሁኔታ ቆንጆ ስነ ጽሁፍ የኢትዮጵያ ኦርቶዶክስንም የኢትዮጵያ የሀገራችን ቅርስና የአለቃ እጅጉ ቀልዶችን ወይም ቅኔዎችን በደንብ የተየብክበት ሁለት መጽሐፉን በቅርቡ አሳትማል። ከዛ ባለፈ ደግሞ በብሔረሰቦች ምክር ቤትም በመምህርነትም ሰፊ ልምድ ያለህ ነህ። ብዙ ተሞክሮ አለ። ከበዛው የህይወት ተሞክሮ የተወሰነውን አጋራን። እንግዲህ ተደራሲዎች ወይም ተመልካቾች ይህን መጽሐፎች አንብባችሁ ወደ አካባቢ ሄዳችሁ ልትጎበኙ ትችላላችሁ። ይህን እየጋበዝን የዛሬ ዝግጅታችን ግን እንዲህ በአማረ መልኩ አብረን ቆይታ ስላደረግን ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ዝግጅታችን እንዲህ በአማረ መልኩ ከእናንተ ጋር ቆይታ አድርጓል። ሳምንት በሌላ እንግዳ እስከምንገናኝ ድረስ በያላችሁበት ጤና ይስጥልኝ።